በርካታ የዕድሜ ባለጸጎች በአዲስ ዓመት ዋዜማ ከብሔራዊ ቲያትር ጋር የተያያዘ ትዝታ አላቸው። በ1952 ዓ.ም. የተቋቋመው የብሔራዊ ቲያትር የሀገረሰብ የሙዚቃ ቡድንና ቀደም ብሎ የነበረውን የዘመናዊ የሙዚቃ ክፍል በአዲስ ዓመት ዋዜማ አዳዲስ ዘፈኖች የተካተቱበት የሙዚቃ ምሽት ለተመልካቾች በማቅረብ ለዋዜማው ልዩ ድምቀት ሆኖ ያመሽ ነበር።
ለዘመን መለወጫ ዝግጅት ብሎ በየጠቅላይ ግዛቶቹ እየዞሩ ባህላዊ፣ ወጋዊ፣ ቅርሳዊ ነገሮችን ቀርጾ አምጥቶ ነው የሚያስተዋውቁት።
ከ2 ወር ከ3 ወር በፊት ይጀመራሉ። ባህሎች ተጠንተው ይመጣሉ ከቦታቸው። ለምሳሌ ሲዳማ ከሆነ ከሲዳማ ክልል ባህሉ ምን ይመስላል፣ አለባበሱ፣ አጋጋጡ በሙሉ ሁሉም ነገር ተጠንቶ ይመጣል። ዘፈኑ ለክፍሉ ይቀርባል። ከየክልሉ ያሉት ዘፈኖች ይመጡና የተጠኑ ዘፈኖች ለአዲስ ዓመት training ይደረጋሉ ማለት ነው።
ዝግጅቱ እየተለመደ ሲመጣ በአዲስ ዓመት ዋዜማ የብሔራዊ ቲያትር መሰናዶ በታዳሚው ዘንድ እስከ መናፈቅም ደርሶ ነበር። የዛኑን ያህል የጥበብ ባለሙያዎቹ የታዳሚውን ጉጉት ለማርካት በሰፊው ይዘጋጁበታል። በውዝዋዜ የታጀበው የሙዚቃ ዝግጅት በሁሉም የዕድሜ ክልል በሚገኙ ተመልካቾች ዘንድ ተወዳጅነት የነበረውና የራሱን አሻራ ጥሎ ያለፈም ነበር።
ያው እንዳሁኑ ብዙ ሙዚቃ ቤቶች ብዙ ምኖች የሌሉ ስለነበረ፣ ሁለተኛ ደግሞ ይሄንን አዲስ ከየብሔረሰቡ የመጣው እና የማያውቁትና ያን ዕለት የሚያዩት በመድረክ ያልቀረበና ያን ዕለት የሚቀርበውን ለማየት ከየአቅጣጫው ነው የሚመጣው።
ብሔራዊ ቲያትርን ከአፍ እስከ ገደፉ ከሚሞላው ተመልካች ባሻገር ለተቀረው ሕዝብ ዝግጅቱ በራዲዮ ይተላለፍ ስለነበረ ተደራሽነቱ ሀገራዊ ስፋት እንደነበረው ባለሙያዎቹ ይናገራሉ።
በሬዲዮ ላይ የሚተላለፍበት ጊዜ ነበረ፣ live ማለት ነው። አንዳንዴ ደግሞ በቲቪም ደግሞ ይተላለፋልና በጣም በቃ ትላልቅ ሰዎች ሁላ መጥተው ልጆቻቸውን ይዘው መጥተው ነው የሚያዩት። የአዲስ ዓመትን ስራ በጣም ጓጉተው የሚጠብቁ ሰዎች አሉ፣ ቆየት ያሉ ሰዎች ማለት ነው። እንዴት ነው አዲስ ዓመት ስራውንም እየሰራችሁ ነው አይደለ ምናምን ይነግሯል። በፊት የነበረውን በሬዲዮ ይተላለፍ እንደነበር ቤት ቁጭ ብለው ለሚያዳምጡ የነበሩ።
የተደራሽነቱን ሀገራዊ ስፋት ያህል የሚቀርቡት ሙዚቃዎችና ውዝዋዜዎች ሀገራዊ ውክልና እንዲኖራቸውና የተለያዩ የሀገሪቱን ባህሎች እንዲያንጸባርቁ የተቻላቸውን ያክል ጥረት የሚያደርጉ ነበር።
የተለያዩ የሀገሪቱን ባህሎች ከማሳየት ባሻገር ዘመናዊና ዓለም አቀፍ ቅርጽ ለመስጠት ዘርፈ ብዙ ጥረት የሚደረግበት የብሔራዊ ቲያትር መድረክ በዘመናዊ ሙዚቃና ዳንሶችም የደመቀ ዝግጅት ለተመልካቾች ያቀርብ ነበር። ከዋዜማው ባሻገር መስከረም ከጠባ በኋላ በተለያዩ የሀገሪቱ ክፍሎች በመዘዋወር ትዕይንቶቹን ማቅረብ ሌላው ተያይዞ የሚታወስ የዝግጅቱ ትዝታ ነው።
ልክ መስከረም ላይ የቀረበው ዝግጅት ይቀጥላል። ወደ የአካባቢው፣ ወደ የጠቅላይ ግዛት፣ ወደ እንትኖች ሁሉ ይሄዳል።